ታዲያስ አዲስ።
የአድማጮች የእስኪ ጣራ ጥያቄ።
አዎ፣ ከዚህ ከአብርሆት ቤተ መጻሕፍት ጋር ተያይዞ ማህበራዊ ትስስር ገጽ ላይ አድማጮችም ጠይቀውናል ደጋግመው፣ ምንድን ነው የሰማነው? እውነት ነው ወይ መጽሐፍቶች ወጥተው እየተሸጡ ነው ወይ ብለውናል። ይህንን ለማጣራት ኢንጂነር ውባየው ማሞ የአብርሆት ቤተ መጻሕፍት ዋና ዳይሬክተር ናቸውና የቀጥታ የስልክ መስመራችን ላይ ጋብዘናቸዋል። እንዴት ዋሉ እንላለን።
እንደምን ዋላችሁ?
ሰላም ነው ኢንጂነር?
እግዚአብሔር ይመስገን ሰላም፣ እንደምን ናችሁ?
አለን አለን። መጀመሪያ እንዴት ነው አብርሆት? አንድ ሁለቴ መጥቼ አይቼዋለሁ። እንደተከፈተ አካባቢ አዎ፣ እንግዲህ ቃኘት ቃኘት አድርጌው ነው የመጣሁት።
ብዙ ብዙ አነበብክ?
ምን ያህል በተጠቃሚዎች ተመራጭ ሆኗል?
እንግዲህ አብርሆት ቤተ መጻሕፍት ተመርቆ ከተከፈተበት ጊዜ ጀምሮ በንጋታው ነው ስራ የጀመረው። ከ5,000 ተጠቃሚ በላይ በቀን ውስጥ ይጠቀማል። አንዳንዴም እስከ 10,000 የሚደርስበት ሁኔታ አለ። እንግዲህ ያው ይሄ አብርሆት ቤተ መጻሕፍት የሚያሳየው በሀገራችን ምን ያህል የቤተ መጻሕፍቶች እጥረት እንዳሉ፣ ወጣቱ ምን ያህል መሄጃ እንዳልነበረውና በአሁኑ ሰዓት ግን መሰብሰቢያ አግኝቶ በርከት ያሉ ወጣቶች በአብርሆት ቤተ መጻሕፍት እውቀት የሚገበዩበት፣ እውቀት የሚሸምቱበት ስፍራ ነው እንግዲህ የሆነው።
ከዚህ ጋር በተገናኘ እንግዲህ የአድማጫችን ጥያቄና እርስዎም ጋር ያስደወለን ምክንያት የአብርሆት ቤተ መጽሐፍ ንብረት የሆኑ መጽሐፍቶች ተሰርቀው አንዳንዶች እጅ ላይ ይታያልና እንዲህ አይነት ችግር ያጋጥማቸዋል? የስርቆት ችግር አለ?
እንግዲህ ያው እናንተ ይህን ነገር raise ወይ ደግሞ ከማንሳታችሁ በፊት በተለየ መልኩ አንድ ነገር ልናገር እወዳለሁ። እንግዲህ ይሄ ቤተ መጻሕፍት በርከት ያሉ መጽሐፍቶች በውስጡ የሚገኝ ቤተ መጻሕፍት ነው። በዛው ልክ ደግሞ security ውም የህንፃው facility አሰራር ለ security ስጋት አለመሆኑን ለመናገር እወዳለሁ። በተለየ መልኩ ግን ሚሌኒየም መጽሐፍ ለሚሌኒየም ትውልድ በሚል የመጽሐፍ ማሰባሰቢያ ሂደት ላይ በርከት ያሉ መጽሐፍቶችን ከ500,000 በላይ መጽሐፍቶችን ማግኘታችን ይታወሳል፣ በልገሳ ማለት ነው። ነገር ግን በዛ ሰዓት በጣም በርከት ያሉ መጽሐፍቶች ወደኛ ቢመጡም አንዳንድ መጽሐፍቶች ደግሞ ተመሳሳይ ይዘት ያላቸው መጽሐፍቶች መሆናቸው ይታወቃል። ይሄንን የማሰባሰቢያ ሂደት ሲያሰባስቡ የነበሩት የባህልና ቱሪዝም፣ አብርሆት ቤተ መጻሕፍት፣ የአዲስ አበባ ዩኒቨርሲቲ እንዲሁም ደግሞ በጠቅላይ ሚኒስትር initiative የተሰበሰበ ነበረ። እነኚህ መጽሐፍቶች ግን በጣም ለምሳሌ የስድስተኛ ክፍል መጽሐፍ 40,000 ያክል አለን። አንደኛ የስድስተኛ ክፍል መጽሐፍ እንግሊዝኛ ብቻ ልገሳ የተደረገልን 40,000 ያክል መጽሐፍቶች ይኖራሉ። አሁን እነኚህ መጽሐፍቶች ደግሞ በአብርሆት ቤተ መጽሐፍቶች ውስጥ ይዘን በ library ወይ በቤተ መጽሐፍት ሕግ መሰረት አንድ መጽሐፍ ከ20 ኮፒ በላይ በአንድ ቤተ መጽሐፍት ውስጥ አይቀመጥም። ያው ሕግ አለው ቤተ መጽሐፍትም። በቤተ መጽሐፍት ሰዎች ተምረው እስከ professorship ማዕረግ ድረስ ያገኛሉ። ስለዚህ ቤተ መጽሐፍቱ ፖሊሲና ሕግ ስላለው እነኚህ መጽሐፍቶች የበዙትን መጽሐፍቶች ለ11ዱም የአዲስ አበባ ክፍለ ከተሞች በስጦታ መልክ አበርክተናል። ግን መጽሐፍቶችን ስንቀበላቸው የአብርሆት ቤተ መጽሐፍት ማህተብና እያንዳንዱ መጽሐፍ ላይ ደግሞ በ system ተመዝግበው ነው የሄዱት። በአብርሆት ቤተ መጽሐፍት 24 hour 24 ሰዓት የሚያገለግል surveillance ካሜራ አለ። በእርግጥ ይህ ትልቅ library ነው። አንድ መጽሐፍ ሁለት መጽሐፍ ከ staff ህም ጭምር ጥሩ ሰው እንዳለ ሁላ ደግሞ ያው መጥፎ ሰው አለና ሊወጣ ይችላል። አንድ ሁለት መጽሐፍ ሊወጣ ይችላል። በርከት እንዳለው ግን አሁን እንዳላችሁት ይህን ያክል ተጋኖ መጽሐፍ ተሰርቋል ብሎ ለመናገር የሚያስደፍር ሁኔታዎች የሉም። ምክንያቱም እያንዳንዱን የየቀኑ ውሎ ካሜራ review እናደርጋለን። ለዚህ team የተዘጋጀ ትልቅ task force አለ። በእያንዳንዱ መግቢያ ላይ የራሳችን የሆነ የካሜራ system እና የሰው ጭምር መጠበቂያ ሂደቶች አሉ። መጽሐፍቶቹ RFID ቢባል tag አላቸው። እነሱን ይዛችሁ ስትወጡ የትኛውም ቦታ ላይ ብትሆኑ ያ መጽሐፍ የአብርሆት ቤተ መጽሐፍት ከሆነ ይገኛል። ስለዚህ ይሄንን ነገር አሁንም የሚሰማው ወሬ ወይም አሉባልታ በተደጋጋሚ ሰዎች አመጥተው ፌስቡክ ላይ ያሳዩናል። እኛ ግን በየቦታው ድረስ ሄደን check ለማድረግ ወይ ደግሞ ለማየት ሞክረናል። አንዱ እንደውም ወደ ፒያሳ ሄደን check አድርግ ያለው ነገር ግን መጽሐፍቱ ልክ እንዳልኩ ቅድም ለእኛ የወጣ አይደለም። ስለዚህ ቤተ መጽሐፍት ሆኖ by default ቤተ መጽሐፍት በራሱ መጽሐፍቶችን የሚሰርቁ፣ የሚቀደው የሚሄዱ ይኖራሉ። አብዛኛው ግን ተገልግሎ ተጠቅሞ ቤተ መጽሐፍቱን admire ተደርገው በጣም ደስ ብሏቸው እንደውም ተጨማሪ እንደዚህ አይነት ቤተ መጽሐፍቶችን የምንገነባበትን ሂደት እያገዙን በ voluntary activity በቀን ውስጥ በትንሹ ከ300 ሰው በላይ የሚያግዝበት፣ ልጆቻችን ድሮ ቤታቸው የሚያርፉ የነበረው አሁን በጎ አድራጎት እናድርግ እያሉ እየመጡ የሚሰሩበት ተቋም ነው እንጂ የሆነው የስርቆት ተቋም እንዳልሆነ ለመግለጽ እወዳለሁ። አለመሰረቁንም ሙሉ በሙሉ ለማረጋገጥ እወዳለሁ። በተለየ መልኩ ግን አንድ ሁለት መጽሐፍ ከያው ብዙ ከባቄላ ቅቅል አንድ ጥሬ አይጠፋም አለ፣ እንደዚህ አይነት አይጠፋም እና ሊፈጠሩ ይችላሉ። ስለዚህ ይሄ ከእውነት የራቀ መረጃ መሆኑን ለመግለጽ ነው።
ከቀንና ከማታ ተጠቃሚ፣ ምክንያቱም ያው የቀን ተጠቃሚ እንደሚበዛ ግልጽ ነው፣ ግን የሌሊት ሰዎች አይደለንም ይባላልና ከአሁን በፊት እንደውም ጂምናዚየም 24 ሰዓት ግልጋሎት ጀምረው ወደ የሌሊቱን የተዉ ተቋማት ሁሉ አስታውሳለሁና በእርግጥም ሌሊት ላይ ወይም ደግሞ ምሽት ላይ አንባቢያን አሉት።
ምንድነው እዚህ ጋር አሁን አብርሆት library ቤተ መጽሐፍቱ ግልጋሎቱ የሚሰጠው እስካሁን ድረስ ከጠዋቱ 2 ሰዓት እስከ ምሽቱ 12 ሰዓት ብቻ ነው። በቀጣይ ወራት ላይ እስከ ምሽቱ 4 ሰዓት የማድረግ እቅድና ፕላን ተይዞ እየሰራንበት እንገኛለን። ለዚህም ነው ቅድም ያልኩት ከ12 ሰዓት እስከ 2 ሰዓት ያለው gap ካሜሮቻችንን review የምናደርግበት፣ ያሉትን ስራዎች task ኦች ወይ ደግሞ የተሰሩትን ስራዎች የምንገመግምበት ሰዓት ስለሆነ ለዛ ነው መጽሐፍቶች እንደማይሰረቁ እርግጠኛ የሆንኩት።
መልካም።
አይ እንግዲህ የአድማጫችን ጥያቄ ነበረ። ከዛ አንጻር በቂ ምላሽ አግኝቷል ብዬ አስባለሁ። አድማጫችን መጽሐፍቶችን ማገዝ ለሚፈልጉ ተቋማት ወይም ደግሞ ግለሰቦች ማለት የሚፈልጉት ነገር አለ? ለስንብት ኢንጂነር።
አዎ እንግዲህ አብርሆት ቤተ መጽሐፍት በዚህ ሰዓት ከ1.3 ሚሊዮን journal ኦች፣ book ኦች፣ online መጽሐፍቶችን አዲስ አበባ ዩኒቨርሲቲ ቀጥታ እንዲጠቀሙ መለገሱ ይታወሳል። ማናቸውም ሰዎች ቤታቸው ሆነው ካሉበት ቦታ ሆነው የአዲስ አበባ ዩኒቨርሲቲ ብቻ ሳይሆን የአብርሆት ቤተ መጽሐፍትን access እንዲያደርጉ ትልቅ ስራ እየሰራ ነው በዚህ ሰዓት የሚገኘው። ካታሎጎች በጣም እያለቁ ነው ያሉት በዚህ ሰዓት። ስራዎች ሁሉ ዘመናዊ፣ በጣም እጅግ ዘመናዊ ከነ ኮንግረስ library ተርታ ለማሰለፍ ቤተ መጽሐፍቱን በጣም እየሰራን ያለ ነው። በአንድ በሁለት ወር ውስጥ ደግሞ በርከት ያሉ መጽሐፍቶች የምናገኝበት ሂደቶች አሉ። ማህበረሰቡ ግን በዚህ ዙሪያ ላይ አሁንም ቅድም እንዳልከኝ የተለያዩ መጽሐፍቶችን በማበርከት አሁንም ክፍት መሆኑን ቤተ መጽሐፍቱ የምንቀበል መሆኑን ደግሞ ለመግለጽ እወዳለሁ። እንደዚህም ቅድም እንዳልከኝ ደግሞ መጽሐፍትም አሁን እንደዚህ ተሰርቆ ከሆነ እንደዚህ ያለ የሚባል ከሆነ ደግሞ ሰዎች በፌስቡክ ላይ በተለያየ ገጽ ላይ ከማዛባት ይልቅ ያዩበትን ቦታ እኛ ድረስ መጥተው በመጠቆም መጽሐፍቶች እንዲታደጉ ብቻ ሳይሆን ተቋም እንዲታደጉ ለመጠየቅ እወዳለሁ። እንደ ማንኛውም ነገር እንደ አሉባልታ ተነስቶ መጽሐፍ የተሸጠ ነው መባሉ ተገቢነት ቢኖረውም ነገር ግን በተጨማሪ ደግሞ ሄደው ለእኛ ቀጥታ informally ሳይሆን formally ድረስ መጥተው አብረን ለዚህ የተመደቡ ሰዎች ስላሉ አብረን ሄደን አይተን አጣርተን ያው ተቋምን መታደግ ብቻ ሳይሆን ዜጎችንም ይህ መጽሐፍ ቢቀመጥ ሰዎች የሚያነቡት ነው የሚሆነው እና አንድ ሰው አውጥቶ ቢሸጠው ያው normal ግለሰቦች ሁለት ሰው ሶስት ሰው ሊገዛው ነው የሚችለው እና እዚህ ግን በህዝብ library ሲመጣ በዛ ያለ ማህበረሰብ ስለሚጠቀምበት በዚህ ደረጃ ቢያግዙን ስል እጠይቃለሁ። አመሰግናለሁ።
ከልብ እናመሰግናለን ኢንጂነር። መልካም አመሻሽ ብያለሁ።
አመሰግናለሁ። መልካም።